ጌታ እግዚአብሔር ያንተን ጉዳይ የያዘውን ዛሬ ከፍተዋል። በጎን ያለውን እግዚአብሔር የኔን ይዞታል በለዋል። ይሄ ወር በለዋል። የኔን ጉዳይ ለሱ ስለሰጠው በለዋል። የኔን ጉዳይ ለሱ ስለሰጠው በለዋል። የኔን ጉዳይ ይከፍተዋል። የብዙዎች ነገር ሲከፈት አያለሁ። የብዙዎቻችሁ ነገር ሲከፈት አያለሁ። ጠላት ተጠንቅቆ የዘጋው ሲከፈት አያለሁ። ሟርተኞች የዘጉ ሲከፈት አያለሁ። አስማተኞች የዘጉ ሲከፈት አያለሁ። ጠንቋዮች ተባብረው የዘጉ ሲከፈት አያለሁ። የታሰረ ከተማው ላይ በረከትን የበላ ሲፈታ አያለሁ። ተለቆ አደባባይ ሲወጣ አያለሁ። እባብና ጊንጡ ስትረግጠው አያለሁ። የኔ ተፈቷል የሚል አሜን ይላል። ይህን ወር የምን ወር ነው? የመሰጠት ነው። ለማን ነው የሰጣችሁት ጉዳይ? በለው በደምብ። ለማን ነው ጉዳይህን የሰጠው? የከበደህን ለማን ነው የሰጠው? ወይኔ ያልከውን ጉዳይ ለማን ነው የሰጠው? ይህ ወር የመሰጠት ስለሆነ የሰጠው አንተ ነገር የእግዚአብሔር እጅ ጋር ያለው ተከፍቶ አላባካታሌ ኮፓካቲክ ኢንተርዳስታካፓ ራባካንታርዶስታኪ ኢቲኪምባርዳስታፓያ ሬቤከተለበጀኔማንታርዳስታፓታ በእጆች መዳፍ አይኖች ላይ ያለውን እንባ ጠርገ ጠርገ የሰለቸ ሰው ዛሬ አምላኬ እያለ ነው። እንባ በደስታ ይቀየራል። እንባ በደስታ ይቀየራል። ባለቀስከው በጠረከው እጅ በረከቱን ትቀበላለህ። አያላባካቶላባያ ተስፋ ቆርጠህ ያነባውን በእጆች የጠረክበትን ያን እጅ እግዚአብሔር ለሰልፍ ያደርገዋል። ለሰልፍ ያደርገዋል። ለሰልፍ ያደርግሃል። እስኪ እሆናለሁ በለው።
ለችግረኛው እስኪ ምን ታስብ
መፍትሄ አለው ግራ ለገባ
የሚሰጠው ሰላም የዘላለም ነው። ሊዘምርልህ ላመስግን እንጂ ብዙ እልልታ ልጨምር
ጨምርልህ
ላመስግን እንጂ ልጨምር እንጂ ሰላምታ
ወደ ቤት የገባው ሰላምታ
ሰላምታ
የአንዳንዱ ቤት የተንኳኳኳ ነው።
ለችግረኛ ምስኪን ብታስብ ለክፉ ቀን አፍቃሪ ከልብ መፍትሄ ያለ ግራ ለገባ የሚሰጠው ሰላም የዘላለም ነው። ልዘምር እንጂ ላመስግን እንጂ ብዙ እልልታ
ማነው የተደረገለት ሰው በጌታ?
ብዙ እልልታ ላመስግን እንጂ ብዙ እልልታ ልጨምር እንጂ ልጨምር እንጂ።
ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አሜን። ያንተን ጉዳይ ለሱ ከሰጠ ነገሮች ቀላል ይሆናል። አሜን። የማንን ጉዳይ ለማን ከሰጠው? እስኪ የኔን ጉዳይ ለእግዚአብሔር ሰጥቻለሁ በል። እርግጠኛ ነህ? አትመስልም። እርግጠኛ ነህ? አትመስሉም። ጌታን እርግጠኛ ነህ? ያንተን ጉዳይ ለእሱ ከሰጠው ትተማመንበታለህ። አይ፣ ጉዳይ ለሱ ከሰጠኸው ያንቺን ጉዳይ ያንቺን ጥያቄ ያስለቀሰ፣ ግራ ያጋባ፣ የተገፋበት፣ የተሸነፍክበት፣ በቃ እግዚአብሔር የለም ብለህ የተሸነፍክበት መንደር፣ ሰፈር፣ አካባቢ፣ church ላይ እግዚአብሔር ዛሬ ለእያንዳንዳችሁ እያልኩ ያለሁት መዝገቡን ይከፍትላችኋል። ግድ የለም መዝገብ ይከፈትልሃል። የሚከፍተው ደግሞ ሰው አይደለም፣ እናት አይደለም፣ ወንድም አይደለም፣ እህት አይደለም። እግዚአብሔር ሲከፍት ለዘላለም ነው። የማይዘጋ ነው፣ የምታርፍበት ነው። አሜን ይባላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ። ይህ ወር በመሰጠት ውስጥ ምን ማድረግ? መቀበል። አሁን ለመሰጠት የሚያስፈልጉ ነገሮችን እያየን ነበር። ለመሰጠት የሚያስፈልጉ ነገሮች ይህን ሳምንት አይተናል። ዛሬ ሶስተኛውን ነው የምናየው። ከጎን ያለው ለመሰጠት የሚያስፈልጉ ነገሮች አሉ በለው። የመጀመሪያው በለው ቆራጥ መሆን አለብህ በለው። ካልወሰንክ በለው የገባህበት ቦታ ለቅሶ አለ በለው። ካልቆረጥክ በለው የገባህበት ቦታ ሁሉ በለው ታለቅሳለህ በለው። በለው እንደገና ታለቅሳለህ። ቆርጠን የገባንበት ቦታ ጨለማ ቢሆን ጨለማ ባይሆን ምንም አይመስልም። አንዳንድ ጊዜ ቆርጠን ያልገባንበት ቦታ እንደ ኢዮብ ያስለቅሰናል። ምነው በእናቴ ማዕፀን ሽሎኛ በቀረው፣ ያ ወንድ ልጅ የተወለደበት ምሽት ጨለማ ይሁን፣ ያ እልል የተባለበት ያ ቀን ለእኔ ሲኦል ተከፍታ ብትውጠኝ ምን አለበት ያለበት እግዚአብሔር ይተማመንበታል። በእግዚአብሔር ላይ ያለው መተማመን ሲሆን ማጉረምረም ጀመረ። የመጀመሪያው ራስን ለእግዚአብሔር ቆርጠ ካልመጣ፣ ቆርጠ ካልሰጠኸው፣ በሄድክበት በሰፈር ላይ፣ በአካባቢ ላይ፣ ገበያው ላይ የሚሰማው፣ የምትነገረው፣ የሚነገር ነገር ሁሉ ልብን የሚያወርድ እንጂ ከፍታ የሚያወጣ የለም። ከፍታ ላይ የሚያወጣ የእግዚአብሔር ቃል ብቻ። ሰዎች አትንገር ብሎ ቢነግሩ አትንገር ብሎ ለሌላ ይነግራሉ እንጂ ሚስጥርን አይዙ። እውነተኛ ሚስጥረኛ የሆነው እሱ እግዚአብሔር ይሄን ወር ለእኔና ለአንተ እንደዚህ ብሏል፣ ስጡኝ። ምኑን? ራስህን። ከዛሳ ያንተን ነገር እኔ ልስራ፣ የእናንተን ነገር እኔ ልዋጋ፣ የእናንተን ነገር እኔ ልክፈትላችሁ፣ የከበዳችሁን ነገር እኔ አለው ልበላችሁ። ይህን ወር ራስህን ለእግዚአብሔር ከሰጠ እግዚአብሔር ስሙ ተዋጊ ነው፣ የሚያሸንፈው የለም። በዓመታት መካከል ዓመታት ሲቀያየሩ፣ ወራቶች ሲፈራረቁ፣ እርሱ ሕያው የሆነ አምላክ ያንተን ጉዳይ ከያዘ ወደ ሕያው ያመጣዋል፣ ወደ ፍጻሜ ያመጣዋል። ከጎን ያለውን ያዘውና ያንተን ጉዳይ ለእግዚአብሔር ከሰጠ በለው፣ እርግጠኛ ሁን በለው። ኧረ በለው፣ ያንተን ጉዳይ ለእግዚአብሔር ከሰጠ በለው፣ እግዚአብሔር ይተማመንብሃል በለው። እግዚአብሔር ይኮራብሃል በለው። እግዚአብሔር ነው የምታሰረው በለው። ስትተማመንበት ነው በለው። ስትተማመን አሁን በደምብ ስሙ። የመጀመሪያው ምን ማድረግ? ራስን መወሰን። ለተገለጠልህ ራስን መወሰን። አይታችኋል። ኤልሳ ከኤልያስ ኋላ ኋላ ሄዶ መጎናጸፊያን ነው የተቀበለው። ነገር ግን መጎናጸፊያን ከመውሰዱ በፊት ቆርጦ ነው የወጣለት። በሬውን አርዶ ነው፣ ሰውቶ ነው፣ አብልቶ ነው ተመልሶ በሬዎቹን ሲያይ እረስ እረስ እንዳይለው ቀንበር ሰብሮ በሬዎቹን አርዶ አብልቶ ነው የወጣው። ቆርጠህለት ከወጣ አየህ፣ ጌታ ሊሄድ ነው፣ ይሂድ። ተመለስ፣ አልመለስም። ለምን? ያየ ነገር አለ። ቆርጠ ለእግዚአብሔር ቆርጠ ራስን ከሰጠ እግዚአብሔር ያየህ ጋር ያደርሳል። ብዙ ሰዎች ለዚህ ነው ረጅም ዓመት የእግዚአብሔርን ቃል ይሰማሉ። ረጅም ዓመት በቤተ ክርስቲያን ውስጥ ይመላለሳሉ። ከእግዚአብሔር ዓለም ግን ምንም አይነት ሳይለቀቅላቸው ሲቀር እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ እግዚአብሔር ይተዋል እንዴ? አይተውም። እግዚአብሔር ይረሳል? አይረሳም። እግዚአብሔር እንደ ሰው ነው አይደለም። እግዚአብሔር የመርህ አምላክ ነው። Principle አለው። እግዚአብሔር ሊሰጥ ሲፈልግ በቃሉ ያስቀመጠልህ መርህ አለ። ጠንቋይ ቤት ስትሄድ ጠንቋዩ ሀብታም ሆናለሁ ስትል ለሀብቱ የሚያስፈልገውን መርህ ይሰጣል። ይሄን እንደዚህ አድርግ፣ ይሄን ስጠኝ። እስኪ የኔ ነገር ያለው በለው፣ በለው፣ የኔ ነገር ያለው በለው፣ ሰማይ ነው በለው። ሰማይ ካልተለቀቀ ምድራዊ ነገር ማሸነፋችን። ምድራዊ ነገር የምታሸንፈው መንፈሳዊ ዓለም ወደ አንተ ሲገለጥ። የእግዚአብሔር ዓለም የምንለው ወደ ሰው ዓለም ካልመጣ በስተቀር ህይወት አይቀየርም። ክርስትና አማኝና ድግግሞሽ ነው የሚሆነው። ጴንጤ አዎ ስም ነው የሚሆንብህ። ያዘውና እርግጠኛ ነህ በለው። ራስን ሰጥተሃል ለእግዚአብሔር በለው። ራስን ከሰጠ ለእግዚአብሔር በለው። ራስን ከሰጠ ለእግዚአብሔር በለው። እግዚአብሔር አያሳፍርህም በለው። በለው እንደገና የመጨረሻ በለው። በለው እንደገና። ታዲያ ይህን የመሰለ አምላክ ይዘን እንዴት ነው የምናጉረመርመው? ሰማይን የፈጠረ፣ ምድርን ያጸና፣ ውኖቹን የሰበሰበ፣ ምድርና ሞላዋ የኔ ነው ያለ ያ ትልቁ እግዚአብሔር ለእኔና የእናንተ ከሆነ እንዴት ነው ነገሮች በሙሉ እንዴት ነው የሚያስጨንቁ? እስኪ የኔን ጉዳይ ለሱ ሰጥቻለሁ። አዎ በለው፣ የኔን ጉዳይ ለሱ ትቻለሁ በለው። በለው፣ የኔን ጉዳይ አስይዤዋለሁ በለው። በለው እንደገና የኔን ጉዳይ በለው